እኔ የምልሽ አንድ ጥቅስ ላሳይሽ፣ አንድ ጥቅስ ላሳይሽ እና ምንም ጥያቄ አይደለም፣ ጥያቄ አልጠይቅሽም።
እኔ ደክሞኛል። እኔ ምሳ አልበላሁም፣ እርቦኛል። እሺ ቀጥል።
እኔ ራሱ አልበላሁም እባክሽ። ቆይ አንዴ እናንብብ አብረን። እሺ።
Tap tap አድርጉ እስኪ guys።
መኃልየ መኃልይ ዘሰሎሞን።
አንተ የቅድሙን ነገር እንዳታነበው።
አይደለም፣ አይደለም፣ no, no, no፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም፣ ሌላ ነው።
እሺ።
መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 2 ላይ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ምንድን ነው የሚለው? ዳሌዎችሽ ነው። Okay። በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። እኔ የጅንጀና አካሄድ ይሁን አልገባኝም። ሁለቱ ይሄን አላነበቡም ከይቅርታ ጋር። ሁለቱ ምንድን ነው የሚለው? እስቲ አንብቢልኝ። እስቲ አንብቢልኝ።
እለፈው፣ እያየሁት ነው።
እሺ አለፍኩት።
Already አንብቤዋለሁ።
ሁለቱ ጠጡ። እሺ ከዛ በኋላ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬ ናቸው። አፍንጫሽ ወደ ደማስቆ አፋሳሽ እንደሚመለከት እንደ ሊባኖስ ግንብ ነው አለ። ምን ትስቂያለሽ? ተነሽ። ይሄ ሰለሞን ለእንትና የጻፈው ነው እና ይሄ እግዚአብሔር ቃል ነው። እሺ አልጠይቅሽም ብያለሁ፣ ችግር የለውም እና እንድታስቢበት ነው። ምዕራፍ 5 ላይ ከዛ ምን ተባባሉ መሰለሽ? እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ። ከዛ ምን አለ? በራሴ ጠል በቀኝ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ሌሊት ነው፣ ልብ አድርጊ፣ ክፈችልኝ። ቀሚሴን አወለቅኩ አለች። እንዴት ለብሰዋለሁ? ይሄ መጽሐፍ ቅዱስ ከሆነ እንግዲህ እግሬን ታጠብኩ እንዴት አሳድፏለሁ? ቀሚሷን አውልቃለች። ልብ አድርጊ። ውዴ እጁን በቀዳዳ ሰደደ። አስተግፊሩላህ። አንጀቴም ስለ እሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። እንዴ ጣቶቼ ፈሳሹን ከርቤ አንጠባጠቡ። እንዴት ነው ሎይድ?
አቤት።
Seriously?
ለምን አትወጣም?
ይሄ ምንድን ነው? ይሄ ግን ምንድን ነው ማለት ምንድን ነው የሚያስተምረው? ይሄንን father ፊት እናነበው። አሁን father ፊት ታነቢዋለሽ?
ኧረ ተው።
እሺ ተይው፣ father ተይውና boyfriend ካለሽ boyfriend ሽ አጠገብ ይሄን ታነቢያለሽ? እኔ አላውቅም።
ምን ላይ ነው ግን አንተ? እኔ ሌላ መደበኛ ሌላ አውጥታችሁ ነው እንዴ?
ይኸው ይኸው መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ እና ምዕራፍ 7 ላይ ነው።
ስልክ ስለሌለኝ እኮ ነው። ትርፍ ስልክ የለኝም።
መጽሐፍ ቅዱስ ይዘሽ ነይ።
ኧረ
ቁጥሩን ያዡ፣ ቁጥሩን እስቲ ያዡ፣ ያዡ፣ ቁጥሩን እስቲ ያዡ። ወይ ደግሞ screenshot ለምን አታርጊም? በቃ screenshot አርጊው። መኃልየ መኃልይ ዘሰሎሞን፣ ያው መኃልየ መኃልይ ዘሰሎሞን ምዕራፍ 7 ሙሉን አንብቢው።
ማሌ
አንድ ምዕራፍ 7፣ ከዛ ደግሞ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 ጀምሮ ሙሉን አንብቢው። ከዛ ደግሞ ኦሪት ዘዳግም ምዕራፍ 23፣ ይሄንን እንኳን አንቺ ፊት አላነብም፣ እዚያ አጠገብ ያሉት አያነቡትም። ይሄን ኦሪት ዘዳግም ምዕራፍ 23 ቁጥር 1 ይኸው እስቲ በአይን ብቻ እዩ።
አንተ ጌታ ምስክር የሆነ ነገር አድርገሃል።
ወላሂ እኔ ምንም አላረኩም። ወላሂ ወላሂ በአላህ ምዬ ነው የምነግርሽ። ወላሂ።
ወይ ኢየሱስ፣ ይኸው light ኤ ጠፋ ሲያስጠላ።
ደንግጦ ነዋ። Light ኡ ራሱ ደነገጠ። እንዴት አይደነግጥ እንዴ? ይኸው ቀቁ ለሉሊላ ወው ኧረ አላነበውም።
ተው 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 ተው፣ ዘለል አድርገው እሱ።
እሺ።
እሺ።
የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። የቀደሙ ደግሞ ኦሪት ዘሌዋውያን ያዥ። የቀደሙ ይሄ ዘዳግም 23:1 ነው። እሺ ኦሪት ዘዳግም ምዕራፍ 23 ቁጥር 1፣ ዘዳግም 23:1።
ዘዳግም ሚኪያስ ሚኪያስ light አምጣልኝ።
አሁን ምን አለ መሰለሽ፣ ይሄንን ጻፍሽው? ዘዳግም
23 ነው።
እሺ ከዛ ዘሌዋውያን ጻፊ። ዘሌዋውያን ምዕራፍ 21።
ምዕራፍ 1 ቁጥር 23
ምዕራፍ 21 ቁጥር 16፣ ምዕራፍ 21 ቁጥር ከ16 እስከ 23።
ምስኪን። እሺ አሁን እነዚህን ሁሉ እኔ ለምን መሰለሽ እኔ ሙስሊም ነኝ። እንደ ሙስሊም የማልቀበልበት ምክንያቱ ቆይ መጀመሪያ አንድ ደግሞ ላሳይሽ። ይሄንንማ ሳላሳይሽ አይሆንም እንዴ? ቆይ አንድ
Tap አድርጉ guys። እሺ።
እሺ አንድ ጊዜ ላሳይሽ።
copy link ም አድርጉ፣ copy link ም አድርጉ እንዳይዘጋ account ኤ።
አይዘጋባትም። ይህ copy link አድርጉላት። እሺ በዛ በኩል ያላችሁ ይሄንን እንዳደነግጭ አይመለከተኝም። እኔ ምንም አያገባኝም። መጀመሪያ ጥቅሱን ያዥ፣ ጥቅሱን ያዥ መጀመሪያ አንደኛ ሁለተኛ ሳሙኤል ሁለተኛ ምዕራፍ 3 ቁጥር ከ12 እስከ 17 ድረስ።
ይዤዋለሁ። ሳሙኤል
እኔ አይመለከተኝም። እሺ ምን አለ መሰለሽ መጀመሪያ ቆይ እሺ እዚህ ጋር ልስጥሽ። በቃ ይኸውልሽ ቆይ መጀመሪያ እዚህ ላይ አይደለም፣ አንዴ ከዛ ነው እዚህ ጋር የምመለስልሽ። ይህንን ጥቅስ ያዥና ቆይ አንዴ አንድ ጊዜ
Copy link አድርጉ።
አርጉላት አርጉላት። ጥሎሽ ታውቂያለሽ አይደለ ሎይድ? ጥሎሽ እ
አ አ
ጥሎሽ ምን ሊሰጥ ይችላል? እስቲ አንድ ሰው ምን ሊሰጥ ይችላል ለሰው? አንቺ ምን ቢሰጥሽ ደስ ይልሻል? ይህን ጥቅስ ያዥው አንዴ። ያው መጽሐፈ ሳሙኤል ይህን ነው የማነብልሽ። አንደኛ ሳሙኤል ምዕራፍ 18 ምዕራፍ 18 ከቁጥር አንደኛ ሳሙኤል ምዕራፍ 18 ከቁጥር 25 እስከ 27። Follow አርጊኝ አንድ ጊዜ ግን follow አርጊኝ።
አርጌያለሁ።
እሺ።
አርጌያለሁ።
እሺ ሳሙኤልም ዳዊትን በፍልስጤማውያን እጅ ይሰጥ ዘንድ አስቦ የንጉሱን ጠላቶች ይቀበል ዘንድ ከ100 ፍልስጤማውያን ሸለፈት አለ። ሸለፈት ማለት የወንድ ልጅ ብልት ነው። እሺ ከፍልስጤማውያን ሸለፈት በቀር ንጉሱ ማጫን አይሻም አለው። ማጫ ማለት ሚስት ማግባት ፈልጎ የሳኦልን ሚስት ማግባት ፈልጎ ዳዊት፣ ነቢዩ ዳዊት ማለት ነው። ምን አላት? ምን አለው? ሄዶ ጠየቀው። ከዛ ሚስቴ ልጄን ማግባት ከፈለግ አለው ሜልኮልን 100 ፍልስጤማውያንን ግደልና ሸለፈታቸውን ቆርጠህ ጥሎሽ ይዘህልኝ አለው ለእሷ ማለት። ከዛ እሱ ምን አረገ? ያው ከፍልስጤማውያን ሸለፈት በቀር ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው። የሳኦልም ባሪያዎች ይህንን ቃል ለዳዊት ነገሩት። ለንጉሱም አማች ይሆን ዘንድ ዳዊትን ደስ አሰኘው። ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ አለ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። ሳሙኤልም ልጁ ሜልኮልን ዳረለት። እንዴ ሎይድ አስበሽዋል? ቆርጦ በማዳበሪያ የሆነ የተሸከመው 100 ሸለፈት እንዴት! ከዛ ደግሞ አስቢ እየቆጠረ ሲያስረክብ ማለት ነው። ያው አንድ ሁለት፣ ሁለት ሸለፈት፣ ሶስት ሸለፈት፣ አራት ሸለፈት አስበሽዋል? እኔ
አረ ኢብራሂም እኔን ልቤን አስጨነቀው። Thank you so much።
ቆይ ቆይ እንዳትወጪ እንዳትወጪ፣ እንዴ መውጣትማ አይቻልም።
ኧረ እኔ አልወጣም አልወጣም።
እሺ።
ተመችቶኝ።
አይ እሺ፣ ሌላ ደግሞ አንድ ላሳይሽ። ቆይ እኔ ቴሌግራም ላይ ልግባና የራሴ ቴሌግራም አለ የምለቅበት። እሺ።
Thank you so much። እሺ።
Gift ምናምን ስጧት። እሺ የኔ ልጆችም እየሄዳችሁ gift ምናምን አበረታቷት፣ ስራ ትስራበት። እሺ።
አንተ ድንቅ ሰው ነህ ኢብራሂም።
እውነት ድንቅ አውቃለሁ ድንቅነቴን ምንም ማድረግ አይቻልም። ትያለሽ ከዛ ስትፎግሪ ማለት ነው። እሺ okay ላሳይሽ። እዚህ ጋር ያስቀመጥኩት ፋይል አለና ገና በ meme ሲሆን ደግሞ የሌለ ነው የሚያምረው፣ ያበደ ነው የሚሆነው። ግን አንድ ፎቶ አለ፣ እሱ ከባድ ነው። እሱን እንኳን አለ እንዴት አድርጌ ነው ማሳየው? ቆይ እሺ ነቀለቀጭ የት አለ?
ወይ ኢብሮ ኢብራሂም።
ከባድ እኮ ነው። መጣ ያውና ይኸውልሽ ምንም አላሳይሽም። አሁን ሁለት መጀመሪያ አለ ጥቅሱን ላንብብልሽ።
አየሁት፣ በቃ አይቼዋለሁ። እሺ ቀጥል።
ዘዳግም 23 ላይ ነውና ዘዳግም 23 ነውና 25 ይቅርታ፣ ዘዳግም 25 ቁጥር 11 ላይ እና ምን ይላል መሰለሽ? ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ታስጥለው ዘንድ፣ እንግዲህ ባሏ ከሚመታ ብላ ልትደረብለት ማለት ነው። ሲደበደብ አይታ ብትቀርብ እጇንም ዘርግታ እንደዚህ ማለት ነው። ይኸው እዚህ ጋር አየሽው፣ እጇንም ዘርግታ ብልቱን ብትይዝ እጇን ቁረጥ ዓይንህም አይራራለት አለ። እንደዚህ ማለት ነው። ቁርጥ አየሽ፣ ምንም ሳይራራ። ይሄ በክርስትና ሴት ልጅ ቅጣት ብልትን ከያዘች እንደዚህ ነው የሚቆረጠው የሴት ልጅ እጅ ማለት ነው። ቅጣት ነው ይሄ። እና እሺ ሌላ ደግሞ ላሳይሽ አንድ ጊዜ ልብስ ቢያጣ ማለት ራቁቱን ሊሄድ ይችላል አንድ ነብይ ብለሽ ታምኛለሽ? ተይው ነብይ ተይ፣ አንድ ቄስ ትልቅ ቄስ ራቁቱን ቢሄድ ብታይ ምንድን ነው የምትይው? አብዷል ነው እንጂ እውነት ቄስ ነው ትያለሽ? እ?
እንዴ አዎ።
ሊሆን አይችልም። አዎ ምን አለ መሰለሽ ትንቢተ ኢሳይያስ ምዕራፍ 20 ላይ ከቁጥር 2፣ በዚያን ዓመት፣ ጻፊው ከፈለግሽ፣ በዚያ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ ማቅህን አውልቅ አውልቀህ ማነው ማቅህን ከወገብህ አውጣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ። ራቁቱንም ባዶ እግሩንም ሄደ። ማን? ኢሳይያስ ነው። ልብ አድርጊ፣ ነብዩ ኢሳይያስ። እግዚአብሔርም አለ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለታምራት ሊሆን ራቁቱንና ባዶ እግሩን ሄደ። እንዴ አንዱ ነብይን የሚያክል ራቁቱንና ባዶ እግሩን በኢትዮጵያና በግብፅ መሃል ለ3 ዓመት። እና አንዱ ምን አለ መሰለሽ እዚህ comment ላይ፣ ራሴው ነኝ የጻፍኩት። በእርግጥ በነገራችን ላይ 3 ዓመት ልብስ ከለበሰ በኋላ ይላል፣ ልብስ ማን ነው ራቁቱን ከሆነ በኋላ ቢለብስ ሊያፍር ይችላል የሚል ነገር አለ። ምክንያቱም እንደዛ ነዋ። ልብስ ልታለብሽው ብትሞክሪ ሊያፍር ይችላል ሁላ እንዴ። እና ነብይ እንዴት እንደዚህ በዚህ ልክ የአምላክን ነቢያቶች እንደዚህ፣ እኔ ለዚህ ነው በቃ ይሄ አሁን ወደ ቁም ነገሩ ልምጣ። አሁን ይሄ ሁሉ እስቲ መጀመሪያ ደግሞ አንድ አንድ ሁለት ነገር ደግሞ የእግዚአብሔርን ባህሪ ደግሞ ላሳይሽ። ሎይድዬ እስቲ አሁን አንቺ ስታስቢው ጸጸት የሚባለው ነገር ለአምላክ ይገባዋል? እ?
ኧረ አይገባ ማለት ኧረ ለምን ይጸጸታል?
አምላክ ይጸጸታል እንዴ?
እንዴት ይጸጸታል?
እንደዚህ አስቢ። አሁን ይሄ እኔና አንቺ የምንጸጸተው ጸጸት ነው አይደል? እንደዚህ።
Yes.
እሺ አምላክ ታዲያ ምንድን ነው ማለት ማን ነው ይሄን? እሺ አሁን ይሄ አምላክ ዘፍጥረት 6:6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። ተጸጸተ።
No, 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 no። ይሄኛው ጥያቄ ማለት ነው።
ይኸው እሺ።
ለምን ከላይ ያለውን ማንበብ እኮ ትችላለህ። ምን አደረጉ እነዛ ሰዎች? ምን አድርገው ነው የተጸጸተው?
ኧረ መሬቱን አትቆፍሪው።
የተጸጸተው?
እሺ ተጸጸተ ነው። አሁን ቁም ነገሩ ይጸጸታል ወይስ አይጸጸትም ነው? እሺ ተይው በቃ እሺ።
ተጸጸተ። እዚህ ጋር ተጸጽቶ ነው የምናገኘው።
እሺ ቆይ
ተጸጽቶ።
ቆይ ላሳይሽ። ምን አለ መሰለሽ እግዚአብሔር ሲናገር ይኸው አንደኛ ሳሙኤል ምዕራፍ 15 ላይ አሁንም ሄደህ አማሌቅን ምታ ያላቸውንም ሁሉ ፈጽመህ አጥፋ አለው። አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ ወንዱንና ሴት ማን ነው ወንዱን ማን ነው ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ምን አድርግ አለው? ግደል አለው አይደለ? እግዚአብሔር ነው የሚለው። አሁን ጥያቄው ለምን ህፃናት ተገደሉ ምናምን አይደለም ጥያቄ፣ የእሱ ሌላ ነው። ለምን ህፃናት ምናምን ሴት ወንዱ ተገደለ አይደለም። እሱን አስገድለዋል already፣ ችግር የለውም። ይሁንና አትማራቸው አለ። ይህ ሎይድ ተመልከች፣ አትማራቸው ብሎት ነበር። ግን ይህንን ባለማድረጉ ምክንያት ምን ሆነ መሰለሽ? ይኸው ሳኦልም ወደ ቤቱ ወደ ጊብአ ወጣ። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ሳኦልን ማን ነው ለሳኦል አለቀሰ። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ምን አደረገ ይላል?
ተጸጸተ።
Oh my God፣ አምላክ ይጸጸታል? ሎይድ?
ቆይ አይደለም፣ እኔ እኮ አንድነት እዚህ ጋር በጣም ትልቅ ፕሮፌሰር ማለት መጥቶ ለሁሉም ጥያቄ መልስ ልስጥህ እያለ ነው።
ኧረ ቆይ አንዴ እኔና አንቺ እናውራ። ቆይ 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 አንዴ እኔና አንቺ እናውራና ከዛ በኋላ ደግሞ ይመልሱልሻል። ችግር የለውም አታስቢ።
አንተ እኔማ ስለማላወራ ነው የተመቸው። ቆይ አንተ ኢብራሂም።
አንቺ ጥያቄ ያዥ፣ ጥያቄ ብቻ ያዥ፣ ችግር የለውም። ግን አምላክ ይጸጸታል?
እያያዝኩ ነው፣ ግን አንድነትን ላስገባው። አንድነት request ላክልኝ።
ቆይ ችግር
ለሁሉም ጥያቄ መልስ ሊሰጥህ
ታስገቢዋለሽ። እሺ ጥያቄሽን ይመልሳል። ግን አሁን ጥያቄው ሌላ ደግሞ ላሳይሽ። ምን አለ መሰለሽ ያው አንደኛ ቆሮንቶስ ምዕራፍ 25 ላይ፣ ምዕራፍ 1 ቁጥር 25 ላይ ከሰው ይልቅ የእግዚአብሔር ሞኝነት ይበልጣል አለ። የእግዚአብሔር ድካም ከሰው ይልቅ ይበረታልና አለ። እግዚአብሔር ሞኝ ነው ይላል። እንዴት ነው? እኔ ማለት ከሰው ይልቅ የእግዚአብሔር ሞኝነት ይጠባልና ይላል። ከዛ የእግዚአብሔር ድካም ከሰው ይልቅ ይበረታል። እውነት የአምላክ ባህሪ በትክክል ነው የተገለጸው እዚህ ላይ? እሺ፣ ደግሞ ይሄን ላሳይሽ። ከድሮ ዘመን ጀምሮ ዝም ብያለሁ አለ። ቆይ ይልክልሻል ብያለሁ፣ ዝም ብዬም ታግሻለሁ። አሁንም ምጥ እንደያዛት ሴት እጮሃለሁ አለ። አምላክ ምጥ እንደያዛት ሴት እጮሃለሁ ማለት ለሱ የተገባ ነው ማለት ይቅርታ ግን ምጥ የያዛት ሴት እንዲህ ነው የምትጮኸው? እና ምጥ እንደያዛት ሴት እጮሃለሁ ማለት ለአምላክ ይገባል? No way። በንግግር ምሳሌም ይሁን ምሳሌ ጭራሽ ምሳሌም ቢሆን ይሄ የተገባ ባህሪ አይደለም ነው። እሺ አሁን ለምንድን ነው ይሄን ሁሉ የነገርከኝ? በይኝ እስኪ ለምንድን ነው? እሺ አሁን ይሄን ሁሉ የነገርከኝ ለምንድን ነው ብለሽ ስትጠይቂኝ የአምላክ ቃል አይደለም
ኢየሱስን ተቀበል ስትሉኝ ማልቀበልበት ምክንያቱም እንዳትለኝ።
አይደለም። አይ ቆይ እሱ ጋር ልመጣለሽ እኮ ነው። የአምላክ ቃል ስላልሆነ ነው። የአምላክ ቃል ቢሆን ኖሮ ለምሳሌ እንደዛ አይነት የቅድሙ አይነት አንቺ ማንበብ የከበደሽን ነገር አይሆንም። የአምላክ ቃል ተመልከች ምን እንደሚል። የከበርክ ቴዎፍሎስ ሆይ አለ። የከበርክ ቴዎፍሎስ ሆይ፣ ደብዳቤው ለቴዎፍሎስ የተጻፈ ደብዳቤ ነው። ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን አለ። በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን አለ። ታሪክ ምንድን ነው የተዘጋጀው? ታሪክ ልብ አድርጊ። ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ እርግጡ ስለተማርከው ቃል እርግጡን እንድታውቅ ከመጀመሪያ ሁሉ በጥንቃቄ ተከትዬ ከመጀመሪያው ልጽፍልህ መልካም ሆኖ ታየኝ አለ። ይሄ ነገር ታሪክ ነው። ልብ አድርጊ። የተጻፈው ታሪክ ነው። የህይወት ታሪክ ነው። ሎይድ አምላክ የህይወት ታሪክ ነው ያወረደው። እንደዛ ነው። የህይወት ታሪክ ነው ለሰው ሲነግረኝ። ኢየሱስ ምን አለ መሰለሽ? ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ እንዲህ ይላል። ተመልከች ምን እንደሚል። እኔ ከራሴ አልተናገርኩምና አለ፣ ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ትእዛዝ ሰጪው ማን ነው ሎይድዬ? እግዚአብሔር ነው አይደለ? ለኢየሱስ የሚነግረው እግዚአብሔር ነበረ። ስለዚህ እግዚአብሔር ትእዛዝ ሰጪ ከሆነ እግዚአብሔር የሚነግረው የህይወት ታሪክ ነው እንዴ? ይኸው ምን አለ መሰለሽ፣ አሁን እዚህ ጋር ሉቃስ ወንጌል ይህንን ታሪክ ይህንን ነገር ሲነግረው ከመቼ እንደጀመረ ላሳይሽ። ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር አለ። እግዚአብሔር መንገር ሲጀምር ለሱ ስንት ዓመቱ ነበር? 30 ዓመት። ታዲያ ከ30 ዓመት በኋላ ከሆነ የነገረው እንትና እንትና ነው ለኔ ለምሳሌ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ፣ የዮናን ልጅ፣ የዮና ልጅ፣ የዮሴፍ ልጅ፣ የማቲ፣ ይሄ ሁሉ እግዚአብሔር እንደዚህ እንዲህ እንዲህ እያለ ነበር እንዴ ሲነግረኝ የነበረው? No፣ በጭራሽ ይሄን አይደለም የነገረው እግዚአብሔር ለኢየሱስ። ለኢየሱስ የነገረው እግዚአብሔር ይሄንን አይደለም። በዛ ላይ የነ ማቴዎስ፣ የነ ሉቃስ፣ የነ ምናምን ወንጌል ሳይሆን ወንጌሉ ለኢየሱስ የተሰጠ ወንጌል ነበረ። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ እንዲህ ይላል። ይሄ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ። በወንጌልም እመኑ እያለ ወደ ገሊላ ሲመጣ ይሄ ወንጌል አልነበረም። ይሄ ኢየሱስ በነበረበት ጊዜ የነበረ ወንጌል አይደለም። ኢየሱስ ከሄደ ከ60 ምናምን ዓመት በኋላ፣ በቃ ከ20 ከ60 ምናምን AD በኋላ ነው የተጻፈው ራሱ ኢየሱስ ከተወለደ። እዚህ አሁን አያውቃቸውም ይሄን እነዚህ መጽሐፍቶች። ኢየሱስ የዮሐንስ ወንጌልን አያውቀውም፣ የሉቃስ ወንጌልን፣ የማርቆስ ወንጌል፣ የእነዚህን ወንጌል ሁሉ አያውቅም ኢየሱስ። ተግባባን። ማን እንደጻፋቸውም አይታወቁም። ለምሳሌ ላሳይሽ ማን እንደጻፋቸው እንደማይታወቁ። ተመልከች ምን እንደሚል። መጽሐፍቶቹ ማን እንደጻፋቸው አይታወቁም። ያው ተመልከች። ይሄ አሁን የመጽሐፍ ቅዱስ መዝገበ ቃላት ነው እና ያዘጋጀው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። መጽሐፍ ቅዱስን የሚያሳትም ማለት ነው።
ይሄ ኦርቶዶክስ አይደለ እንዴ?
እኮ ላሳይሽ ነው። አይደለም፣ አይ የጴንጤዎች ነው። መጽሐፈ መሳፍንት መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ አይታወቅም። ልብ አድርጊ። ከዛ ደግሞ እንደገና መጽሐፈ አስቴርን ተመልከች። መጽሐፉን
ይሄ እኮ ዝም ብሎ እኮ ነው።
አይታወቅም እኮ ነው የምልሽ፣ አይታወቅም። ይኸው መጽሐፉን የጻፈው ማን እንደሆነ አይታወቅም።
ማን ነው የጻፈው ሲጀምር?
ይኸው Bible ን የጻፉት የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ሁሉም በቃ እንዳለ በቃ መጽሐፍ ቅዱስን የሚያዘጋጁ ሰዎች ናቸው እነዚህ።
ይሄ ነገር አሁን እኔ ስማኝ፣ ይሄ ነገር አሁን አለ የለም አላውቀውም። ይኸው ዛሬ ገና ነው ማለት
ይሄን መጠየቅ ትችላለሽ። ገጽ ያዥ፣ ገጽ ያዥ፣ screenshot አድርጊው። አንዴ screenshot አድርጊው።
አለ ትክክለኛ ነው።
ወላሂ ትክክለኛ ነው። ወላሂ screenshot አድርጊው። አንዴ screenshot አድርጊው።
አድርጌዋለሁ፣ አድርጌዋለሁ።
አዎ ጥሩ። ከዛ ምን አለ? ይኸው ገጽ ደግሞ ማየት ትችላለሽ። ገጽ 150 ላይ፣ ገጽ 150 ላይ መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም። ልብ አድርጊ። ማንም መጽሐፈ ኢዮብ ጸሐፊው ማን እንደነበር አይታወቅም። ልብ አድርጊ። ዝም ብሎ መቀበል ነው። ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም፣ አይታወቅም ማለት ነው። ቀጥይ። ሌላ የሳሙኤል መጽሐፍ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ እነዚህ ሁሉ ማን እንደጻፋቸው አልተረጋገጠም፣ አይታወቅም። አሁንም still ከዛ ገጽ ማየት ትችላለሽ፣ የፈለግሽው መጠየቅ ትችላለሽ። ዜና መዋዕል፣ ዜና መዋዕል ምናልባት አለ፣ ልብ አድርጊ፣ ምናልባት ሌላ ሰው ጨምሮበት ይሆናል። ማን ነው የጨመረው አይታወቅም። ምን ሌላ ሰው ነው፣ ማን እንደሆነ አይታወቅም። ሌላ መጽሐፈ ነገስት፣ አንደኛ ነገስት፣ ሁለተኛ ነገስት ምናምን እንዳለ ጸሐፊው ማን እንደነበር ማን እንደሆነ ግን አልታወቀም፣ አይታወቅም። የኦሪት ጸሐፊያን ተመልከች። በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራን የኋለኞች ነቢያትና ጸሐፍት ማን ነው ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን ከምርኮ በኋላ ባለው ዘመን ጽሁፎችና የቀደምት ባህሎችን ህጎችን ሰብስበው አቀነባበሯቸው። ማን እንደሆነ አይታወቅም። በእነሱም ዘመን ኦሪት መልክ ሊይዝ ችሏል የሚል ግምት አላቸው። ልብ አድርጊ፣ ግምት ግን በቤተ ክርስቲያን ውስጥ ምን ሆኖ ተገኝቷል? አጨቃጫቂ ሆኖ ተገኝቷል። ማን እንደጻፈው አይታወቅም፣ አይታወቅም። ልብ አድርጊ። ወንጌላውያን እንዳለ መልእክት ይህ መልእክት አለ በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። አይታወቅም፣ አይታወቅም፣ አይታወቅም። ስለዚህ አሁን እስቲ አንቺን ልጠይቅሽ ሎይድ፣ አንቺን ጥያቄ ልጠይቅሽ። አመመሽ እንበል፣ መንገድ ላይ የሆነ ዝም ብሎ ኪኒን አገኘሽና ዝም ብለሽ አንስተሽ ትውጪዋለሽ ምንነቱን ሳታቂ?
አልውጠውም። ለምን ውጠዋለሁ?
ታዲያ ዝም ብለሽ እሺ፣ ታዲያ ለስጋሽ ተጨንቀሽ ነዋል ሌላ በሽታ እንዳያመጣብሽ አይደል?
አዎ።
ለነፍስሽ ለምን እንደዛ አትጨነቂም? ያው የማይታወቅ መጽሐፍ እኮ ነው፣ ማን እንደጻፈው አይታወቅም። ለነፍስሽም ልክ እንደ ስጋሽ እንደምትጨነቂው ለነፍስሽም በዛ ልክ ነው መጨነቅ ያለብሽ። ማን እንደጻፈው የማይታወቅ መጽሐፍ እንዴት ትቀበያለሽ? አንድ በይ። ሁለተኛ እንቀበለው ቢባል እንኳን
ቤተሰቦች ይሰድቡኝ እዚህ ጋር አንተ
ታያቸው ቤተሰቦችሽ፣ የእኛ ቤተሰብ ትሆኛለሽ፣ አታስቢ። የሚገርም ቤተሰብ ታፈሪያለሽ። እኔ ጋር 700 ሰው ነው ያለው የሚገርምሽ ነገር እና 700ውም ሰው የአንቺ ቤተሰብ መሆኑ አይቀርም።